ምን ዋጋ ልትከፍሉለት ዝግጁ ናችሁ ነው። እኔ እኮ አንዳንድ ጊዜ የሰው ልጅ መለወጥ ይፈልጋል። ምን ይዛሃል ሲባል አንደኛ የያዘው ግልጽ ነገር የለም። እቺን ማጽዳት የማን የቤት ስራ ስለሆነ ሰው ያስባል፣ ፈጣሪ ይፈጽማል። አንዱ ፕላኔ እድሜ 45 ሲሆን ለገንዘብ መስራት ማቆም የሚል ነበር። የጊዜና የገንዘብ ነፃነት የሚለውን ስማር ሲጀምር አብሮኝ የማይሰራ ጓደኛ እንዲኖረኝ አልፈልግም። ለምን? እሱ ምን ሊያወራኝ እኔ ምን ላወራ? Pay the price፣ ዋጋ መክፈል ያስፈልጋል ለጽናት። ጸና የሚባለው እንደዛ ነው። ትንሽ ንፋስ ነፈስ ሲል ተወት ካደረግን ጸና ይባላል እንዴ? የምታዩት ሽልማት አለ ወይ? That's called dream, goal, vision, purpose የሚባለው እኮ ይሄ ነው። ሰው ህልም ከሌለው፣ ዓላማ ከሌለው፣ ግብ ከሌለው ምን እያየ ይለፍ? ፈተናው ምን ያሳልፈው? በሀሳብ የምንጸናው መጀመሪያ በሀሳብ። ለምን? ሀሳብ ቁስ ስለሚሆን። ስለዚህ የመጀመሪያው ጽናት በሀሳብ ነው። ብዙ ሰው ስራ አለኝ ይላል። ሰው ስራ አለኝ የሚለው system እየዘረጋ ካልሆነ በስተቀር system ውስጥ ገብቶ ወይ በቅጥር ወይ በንግድ ሄዶ ሲሰራ ገቢ የሚያመጣ ከሆነ time ኤን ሸጨዋለሁ ማለት ነው። ጊዜን ከሸጥኩ ደግሞ የሰው ልጅ ህይወት የሚባለው በጊዜ ነው የሚለካው፣ ከዚህ እስከዚህ የሚባለው። ስለዚህ የተወሰነው ህይወቴን ሸጨዋለሁ ማለት ነው። System የሚዘረጋ ሰው ግን እየዘረጋው ነው፣ የሆነ ጊዜ ያቆማለሁ። አንዱ ፕላኔ እድሜ 45 ሲሆን ለገንዘብ መስራት ማቆም የሚል ነበር። የጊዜና የገንዘብ ነፃነት የሚለውን ስማር እድሜ 45 ዓመቴ ጀምሮ system ስላለኝ፣ አሁን 47 ነኝ። System ስላለኝ እዚህ ጋር መርጬ ነው ዛሬ የመጣሁት። ግልጽ ነው። እዚህ ጋር መጥቼ ገንዘብ ለማግኘት አይደለም። ስለዚህ የትኛውንም ቀን ስለ ገንዘብ ማግኘት ብዬ ባለፉት 2 ዓመታት ጠዋት ጠዋት ስነቃ አልነቃ ምን ልስራ ብዬ ነው የምነሳው። ሌሊት ልሰራ እችላለሁ፣ ቀን ልሰራ እችላለሁ፣ መርጬ ገንዘብ ግን ላገኝ ብዬ አይደለም። ይህንን ከ10 ዓመት በፊት አስቤው አቅጄው ለዛ በጽናት ጫማዬን በልቼለታል። ዋጋ ያስከፍላል ወይ ነው? አዎ ያስከፍላል። By the way በችግር መኖርም ዋጋ ያስከፍላል። የምትፈልጉት level ላይ መድረስ፣ system መዘርጋት የሚባለውን መስራት። ስለዚህ የምትፈልጓቸውን የመጨረሻ ሽልማቶች እወቁ። ጊዜ። ሁለተኛው የገንዘብ ነፃነት። የገንዘብ ነፃነት ማለት ማድረግ ለምሳሌ ምግብ መብላት ስትፈልጉ ስለ ምግቡ እንጂ ስለ ምግቡ ዋጋ አለማሰብ። እኔ ጓደኛ ተብሎ ቁጭ ብሎ ከስራ ሰዓት ብሎ ካፌ ገብቶ ወይም መጠጥ ቤት ገብቶ መዝናናት የሚባል ነገር አላውቅም። እኔ የማውቀው አብሮ መስራት፣ ከዛ ከቤተሰብ ጋር ነው ህይወት። ስለዚህ ከልጆቼ ጋር ከባለቤቴ ጋር ነው የማሳልፈው ያለኝን ጊዜ። ሮጬ ወደ ቤት ነው መሄድ የምፈልገው። ግልጽ ነው። ኑሮዬ ደስ የሚለኝ እሱ ስለሆነ ነው። አንዳንድ ሰው ማህበረሰቡ ያስቀመጠለትን እስከ ጓደኛ ያስፈልጋል። ስለዚህ ጓደኛ እንዲህ ባለቤቴን እኮ ያገባኋት ከጓደኛ በላይ ስለሆነች መስሎ አይደል? ከዛ በላይ ከእሷ የተረፈ ጊዜ ካለኝ ጓደኞቼ ጋር እሄዳለሁ። ሲጀምር አብሮኝ የማይሰራ ጓደኛ እንዲኖረኝ አልፈልግም። ለምን? እሱ ምን ሊያወራኝ እኔ ምን ላወራ? እሱ ወደዛ ሊጎትተኝ እኔ ወደዛ አልፈልግም። ጓደኛን የምፈልገው አብሮ ለመስራት። አይ ከዛ በላይ አትፈልገው ምናምን ክፋት የሚሉኝ ከሆነ አዎ ክፉ ነኝ። ክፉ ቤት ያሉኝ ልጆቼ ሰባት ልጆች አንድ ሚስት፣ ይሄ ሁሉ ጓደኛስ የት ላድርጋቸው? ከዚህ በላይ ጓደኛ by the way ከቤተሰባችሁ በላይ የቅርብ ሰው አለ? ያል ዋስትና እኮ የለንም አይደል? እና ታዲያ ለቤተሰብ ጊዜ ካልሰጠን እንዴት ነው? ያም እንግዲህ ማስቀመጥ የጊዜና የገንዘብ ነፃነት ስትሉ ብታመም የምታከምበት፣ መዝናናት ብፈልግ ከምፈልጋቸው ሰዎች ጋር የምዝናናበት፣ መስራት ብፈልግ የምሰራበት ምን ያስፈልገኛል? ገቢ። ገቢ ደግሞ ገንዘብ ሳይሆን ገቢውን የሚያመጣ system። እናንተ system ትገነባላችሁ። System ኡ ምን ያመጣል? Continuous income ያመጣል። በቀጣይነት ገቢ ያመጣል። በቀጣይነት እናንተ በህይወት ብትኖሩም ባትኖሩም። አይገርምም? እንደዚህ እኮ ስላልተማርን ነው። በነገራችን አሁን ማውራችሁ ተአምር አይደለም። System መገንባት ትልቅ ገንዘብ ያስፈልገዋል ምናምን አይደለም። Pay the price፣ ዋጋ መክፈል ያስፈልጋል ለጽናት። ጸና የሚባለው እንደዛ ነው። ትንሽ ንፋስ ነፈስ ሲል ተወት ካደረግን ጸና ይባላል እንዴ? አንድ ሰው አይባልም። ስለዚህ ለምትፈልጉት ውጤት ጠንካራ አቋም ያስፈልጋል። ለማደግ ጽናት ያስፈልጋል። ያልጸና ያደገ የምታውቁት ሰው አለ በዚህ ምድር ላይ? እገሌ ስኬታማ ነው ወይም ትልቅ እድገት አምጥቷል። በትምህርት ሊሆን ይችላል፣ በእውቀት ሊሆን ይችላል፣ በተለያዩ ሰዎችን በመርዳት ሊሆን ይችላል። ምን አድርጎ ነው ያንን ሰው የምታደንቁት? ስለ ጸና ነው አይደል እዛ ጋር የደረሰው። ያለፉት መከራ ሁሉም ያሳካን ሰው ብታዩ በተለያየ መልኩ ውጤት ያገኘን ሰው ከጀርባው የከፈለው ምን አለ? ዋጋ አለ። ብዙ በሮችን ማንኳኳት፣ በብዙ ሰዎች መጣል፣ በብዙ ሰዎች መገፋት፣ መራብ፣ መታሰር፣ መሰደድ ምናምን ድረስ ሊሆን ይችላል። እና ዋጋ የምትከፍሉለት እንዲህ አይነት ነገር ከሌለ፣ አይ እባክህ ተው፣ አሁንማ ደበረኝ ልተው፣ አሁንማ አመመኝ ልተው፣ አሁንማ ሰዎች ራሱ አጥላሉ ልተው የምትሉ ከሆነ አንዳች ይህ ነው የሚባል value ያለው ነገር ልናሳካ አንችልም። እና ዝግጁ ናችሁ ወይ የምትፈልጉት ቦታ ለመድረስ? የሚመጣባችሁን ሐሜት፣ ረሃብ፣ የሚመጣባችሁን ጥማት፣ የሚመጣባችሁን በሰዎች መገፋት ሁሉ አልፌ ያንን ብላችሁ የምታዩት አለ ወይ? ስለዚህ ምን ዋጋ ልትከፍሉለት ዝግጁ ናችሁ ነው። እኔ እኮ አንዳንድ ጊዜ የሰው ልጅ መለወጥ ይፈልጋል። እህ ምን ይዛሃል ሲባል አንደኛ የያዘው ግልጽ ነገር የለም፣ መለወጥ ግን ይፈልጋል። እና ለአንተ ስራ ፈቶ መጥቶ እንደዚህ እፍፍ ብሎ ንጹህ ፍላጎትን አውጥቶ አስቀምጦልህ ፈጣሪ ራሱ እንደሱ አይሰራም። እንደሱማ ካደረገ የእኛ ስራ ምንድን ነው? አሻንጉሊት ነን ማለት። እቺን ማጽዳት የማን የቤት ስራ ስለሆነ ሰው ያስባል፣ ፈጣሪ ይፈጽማል። የማሰብ ስራ የማን ነው? የኔና የናንተ ነው። አሉታዊ ሀሳብ፣ የማይጠቅም ሀሳብ፣ የማይረባ ሀሳብ፣ ክፉ የሆነ ጦርነት የሆነ የማይበጅ ሀሳብ ባሰብን ጊዜ በተግባር ነገ እናጭደዋለን። እሱን ለማጽዳት አዎንታዊ የሆነ ጽድቅ የሆነ ሀሳብን መያዝ ምርጫ ነው፣ የባለቤቱ ምርጫ ነው። በየት በኩል ላስብ ለምትሉ ምን ደግሞ ቦታ ያስፈልገዋል። መልካም ነገር ማሰብ genius ነትን የሚጠይቅ ሳይሆን ምርጫ ነው። ሀሳብ ምርጫ ነው። ስለዚህ ይሄንን ምርጫ መያዝ persistence ለማደግ ጽናት ለማደግ ያስፈልጋል። ለጽናት ደግሞ መሰረቱ ምንድን ነው? በሀሳብ ነው የምንጸናው። እኔ እንዲህ አይነት ቦታ የምደርስ፣ እንዲህ የምሰራ፣ እንዲህ የማገለግል ሰው ነኝ ወይ ሞት የምትሉት ምናል? አይ ወይ ሞት እንኳን አይደለም፣ ሞክርና ካልሆነ ልተወው የሚል ሰው አለ። ለምን ትሞክራላችሁ? ለምን? ፈተና በመንገድ ላይ ይመጣል፣ አይቀርም። ፈተና ሲመጣ ልተወው ብሎ መጀመር ማለት ሞኝነት ነው፣ ጊዜን ማባከን ነው። ስለዚህ ፈተና ሲመጣም የምትቀጥሉትን የውስጥ ደስታ። ለዚህ ነው ስኬታማ ለመሆን ከፈለግ you should enjoy the journey ይባላል። መንገዱን ልትወደው ይገባል። ስለዚህ የምትወዱትን፣ ደስ የሚላችሁን፣ የሚያረካችሁን፣ ለሌሎች የሚጠቅም ብላችሁ የምታስቡትን ነገር ያዙ። ቢያንስ ስትፈተኑ የምትወዱት ነገር ላይ መሆናችሁ backup ይሆናችኋል። ግልጽ ነው። ደስታ ይሆናችኋል። ምንድን ነው የሚያስደስታችሁ? ምንድን ነው ብታመሹለት፣ ብታረፍዱለት፣ ምግብ sacrifice ብታደርጉለት፣ ከቤተሰብ ብትርቁለት እውነትም ዋጋ ላለው ነገር ሰራሁ የምትሉት ምንድን ነው? የህይወት ዓላማ የስጋዊ ነገር ብቻ አታድርጉ። ወደ ፈጣሪም የሚያቀርባችሁ ቢያንስ መንፈሳዊ የሆነ ነገርም እየሰራሁ ነው እንድትሉ የሚያደርጋችሁ ምንድን ነው? ሌላው ሀሳብን ስንይዝ ምን አይነት ሀሳብ ለሚለው ወሳኝ ነው። ሁሉንም ሀሳብ አግበስብሶ በመያዝ የሀሳቦችን ውጤት ነው የምናገኘው። ስለዚህ የምንይዘው ምንድን ነው? ቀና አስተሳሰብ። ይቻላል፣ ይሆናል፣ ይሳካል፣ ለበጎ ነው የሚለውን ሀሳብ መያዝ። ስለ መውደቅ ሳይሆን ስለ ማለፍ የምታተኩሩበት ሀሳብ ወሳኝ ነው። ስለዚህ ስለ አሉታዊ ሳይሆን ስለ አዎንታዊ ሀሳብ። አንድ ሰው 100% ለስኬት ቅርብ ነው የሚባለው በዚህ level ላይ ሲሆን ነው። ለምሳሌ አልችልም እና አላደርገውም የሚል ሰው attitude ኡ በጣም ዝቅ ያለ ነው። ያ ማለት positive attitude ኡ አልችልም ወይም አላደርገውም ወደ ግቡ የሚወስደውን ነገር። ወደ 90 80% የሚሆነው ደግሞ ምን ስንል ነው? አደርገዋለሁ ስንልና እችላለሁ ስንል። ይህ ነገር በጭንቅላቴ ሰርቼዋለሁ፣ እኔማ እንዳለቀ ነው የማየው፣ ተነስቼ እሰራለሁ፣ ብቻ በህይወት ልኑር እንጂ ሆኗል። ያም ማለት እንዲሆን የምትፈልጉትን ነገር እንደሆነ አድርጎ በህሊና ውስጥ ፍንትው አድርጎ ማየት።